አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ሆይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን እህቶቼ ሰላም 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 ብያለሁ። ሰላም ሰላም ብያለሁ። እዚህ ጋር በንዶር አለኝ፣ ቲማቲም፣ እዚህ ጋር ቅመም አለኝ፣ ባህራት፣ እዚህ ጋር ደግሞ ጨውና ኩርኩም አለኝ። ግን ትሰራ ማለት ነው። ዛሬ የወረጋይ ነው እንትን ነው ማሳያችሁ። ጠቅልዬ አስቀምጨዋለሁ ፍሬዘር ማለት ነው። እንዴት ነው ማሻአላ አጠቃላሊ ነው። በማሽን የተጠቀለለ ነው የሚመስለው። ይሄ ደግሞ ስጋውን አገንፍሌዋለሁ ማለት ነው። ምክንያቱም እኛ ጋር ብዙ ጊዜ አገንፍሌ ነው የምሰራው ማለት ነው። ያው እንደ ኢትዮጵያ ስጋው ንጹህ አይደለም መሰለኝ አገንፍለሽ ድፊው ይሉኛል ማለት ነው። እና ዛሬ ከታች ይሄንን ቲማቲሙን የማደርገው ብረት ድስቱ እንዳይዝ ነው ማለት ነው። ብረት ድስቱ እንዳይዝ ነው። እንዴት ነው ማሻአላ። እና አንዳንድ ነገር እስቲ እየተጨዋወት አብራችሁኝ ቆዩ። ከዛ ስጋውን ማሻአላ እጄን በነገራችን ላይ እጄን ታጥቤያለሁ። ስጋውን አደርገዋለሁ። ቲማቲሙን ያደረኩት እንትኑ እንዳይዝብኝ ነው። ብረት ድስቱ ግን የሚይዝ አይደለም። ጋዙን እቀንሰዋለሁ። ግን ማሻአላህ ስጋውን ታጠብኩት በኋላ አጥቤ እንደገና ገነፈልኩት ማለት ነው፣ ንጹህ እንዲሆን። እጄን ደግሞ ታጥቤያለሁ። እና ያው እስቲ ሰዎች ዛሬ ዘና ላርጋቸው ኢጃዛ እኔ ጋር ስለመጡ ዘና ብለው እንዲበሉ ነው እላቸዋለሁ። ማሻአላህ እንዴት ነው አበላለሌ ማለት ነው። ከዛ እናደርጋለሁ ከዚህ ማለት ነው መልክ ትንሽ ጨው አደርጋለሁ። ያው ሁላችንም አሰራራችን ይለያያል ማለት ነው። ከዛ ደግሞ እዚህ ያዘጋጀሁት ከሙን አለና ባህር ሰብአ ሰባት ቅመም ነው የሚባለው በሀገራችን፣ የኮረሪማ፣ የፍላስወጥ ምናምን። ከዛ ኩርኩም ትንሽ አደርግበታለሁ። ሴት ትጠቀልል አብሬ ጠቀልል ያልኩት ሴትዮዋ ባልቴቷ ያው የድሮ ሰው ናት እና በቃ ኩርኩም የለውም ምናምን ትለኛለች። ባለሙያ ናት ግን ማሻአላህ ተባረከላህ ናት። በጣም ባለሙያ ባለሙያ ተብሎ አይገልጠውም ማለት ነው። ጣዕምናውን ራሱ ታውቀዋለች። ወላሂ ማሻአላህ በጣም ማሻአላህ ናት። አንዳንድ ጊዜ እንደዛ አድርገሽ ስሪ ምናምን ስትለኝ በጣም እገረማለሁ ማለት ነው። ባልቴት ናት ግን አልጋ ላይ ውላለች። 120 አመት ምናምን ትሆናለች እድሜዋ። ምንም ነገር ማታውቀው የላትም፣ ታስታውሳለች። ማሻአላህ ተባረከላህ። ግን እኔ ስመጣ ማናገር እራሱ አትችልም ነበረ። እዚህ ቤት ትመጣ ማለት ነው መንቀሳቀስ አትችልም ነበር። ግን እኔ ወላሂ ተመጣሁ በኋላ እንዴ እንጃ እንዴት እንደነቃች ሱብሃንአላህ። አንዳንድ ጊዜ በቃ ይገርማል። ያው ታሳዝናለች፣ ግን አንዳንዴ ታሳዝነኛለች። ምክንያቱም በዚህ እድሜዋ ብዙ ነገር ማስታወሷ ማለት ነው። እና ከስንት አንድ ናቸው እኛ እንኳ ኢትዮጵያ ትልቅ ሰው የሚያስታውሱት። እና ይሄን ይመስላል። እየረበረብኩኝ ነው። በነገራችን ላይ ወረጋዬን ባጠቃለል ታክስቴ ነው የለመድኩት። ሳኡዲ ይኖር ነበረና ባለሙያ ናት። በጣም በጣም ባለሙያ ብዬ አልገልጣም። እና ማሻአላህ ጀግና ናት። በጣም ጀግና ናት አልኳችሁ። እና በዚሁ አጋጣሚ ያው እንትኔን ታየችው ማለት ነው። ከእሷ እንዴት ተማርኩኝ። ባለሙያ ናት። በጣም ጀግና ናት። ለስራዋ በጣም በቃ ጎበዝ ናት እላችኋለሁኝ። እና ስሟንም ባልጠቅስ እልሻለሁ። እድሜ ላንቺ ሙያ አስተምረሽኛል፣ አላህ ጀዛሽን አላህ ይክፈልሽ እልሻለሁኝ የእኔ ውድ አክስት፣ በጣም አድርጌ አመሰግናለሁ። ብቻ ጠይቂያት አላውቅም፣ ግን በነገራችን ላይ ዝም ብዬ ነበር ማያት ማለት ነው። ትሰራ አያታለሁ፣ ከዛ ደግሞ ሰራዋለሁ እኔ ማለት ነው። እና ከእሷ ነው ወረቀይን በአጠቃላይ የለመድኩት ስራ ራሱ አንዳንድ ስራ እና ይህን ትችያለሽ ይህን አትችይውም ብለው ጠይቀውኝ አያውቁም። የማልችለውን አልችለውም ብዬ አላውቅም ማለት ነው። እችለዋለሁ ነው የምላቸው ሁል ጊዜ ማለት ነው። የማልችለውንም እችለዋለሁ ብዬ እሰራዋለሁ። እና በዛ አጋጣሚ የማይቻል የለም ልላችሁ ነው ውድ እህቶቼ፣ የኔ ጀግናዎች። ይህን ይመስላል እና በመካከል ልጁ መጥቶብኝ ነው ያቋረጥኩት እላችኋለሁ። እና ይህን ይመስላል። እንትን እያልኩ ነው ማለት ነው፣ የረበረብኩኝ ነው የሚባለው፣ እያስተካከልኩ ማለት ነው። እና ሁሉንም ነገር አናቅም አትበሉ። የምታውቁትንም የማታውቁትንም አውቃለሁ ብላችሁ በሞራል ስሩት እላችኋለሁ። እችላለሁ፣ የማይቻል ነገር የለም። ወላሂ ነው የምላችሁ። ወላሂ የማልችለውን እችላለሁ እለውና እላቸውና እሰራለሁ። ግን ማሻአላህ ያው ጥሩ ሆኖ ነው የሚወጣልኝ ማለት ነው። ምግብ ራሴ ስለምሰራ እዚህ ቤት ራሴ ነኝ የምሰራው። ብቻ አልሐምዱሊላህ ረቢል ዓለሚን ሁሉንም አሟልቼ ነው እየሰራሁ ያለሁት። ጽዳቱንም፣ ምግቡንም፣ ሴትዮዋንም መንከባከብ ብቻ አልሐምዱሊላህ እላችኋለሁ። በሰላም ለሀገሬ ያብቃኝ። ከዚህ በላይ ደግሞ የኢትዮጵያን ምግብ እየሰራሁ እንደማቀርብላችሁ አልጠራጠርም እላችኋለሁ ውዶችዬ። እናንተ ብቻ አበረታቱኝ። አዲስ ነገር ይዤላችሁ እንድመጣ አይዞሽ፣ ጠንክሪ፣ አብሽሪ በሉኝ። ያው የልጆች እናት ነኝ እላችኋለሁኝ። እና ኢንሻአላህ ወደፊት ተስፋ አልቆርጥም ብዬ ነው የማስበው። ተስፋም ቆርጬ አላውቅም አልሐምዱሊላህ። እና ዋናው ነገር በራስ መተማመን ነው። በራሴ እተማመናለሁ አልሐምዱሊላህ ረቢል ዓለሚን። ጀግና ሆኜ ደግሞ እንደምሰራው እርግጠኛ ነኝ ብዬ ነው የማስበው። ብቻ እናንተ አጠናክሩኝ፣ በርቺ በሉኝ የኔ ጀግና እህቶች እላችኋለሁ። እና ብዙ ነገር ነው የታዘዝኩት። ይሄ ብቻ አይደለም፣ ሌላም ታዝዣለሁ እላችኋለሁ። ይሄ ብቻ አይደለም። እና ሌላው ደግሞ